ጓደኛም ነበረኝ እዚህ ሀገር ስሄድ ማለት ነው። ለ8 ቀን ያክል ስራ አልገባሁም ነበረ። መቀበል እንዳለባቸው ተቀበሉኝ። ቋንቋም እንደማልችል ነገርኳት። 2 ዓመት ላይ ስጨርስ ሴትየዋ ጋር ጭቅጭቅ ጀመርን ማለት ነው። ሙሉ ሰውነቴን ነው እንዳለ ያለበሰኝ ማለት ነው። መኪናው አልተገዛም፣ ብሩም እንደተደረገ አላቅም። ያን ነገር መቋቋም ስላቃተኝ ብቻ ደወልኩለት። ይሄኛው እጄ አሁንም ሙሉ ጠባሳ አለው። ስሜ ሳምራዊት ይባላል። የተወለድኩትኝ ደብረ ብርሃን ከተማዋ ላይ ነው። ከቤተሰቦቼ እንግዲህ የሁለተኛ ልጅ ነኝ። ማለት ለእናቴ ሁለት ልጆች ነን ያለ ነው። እናታችን ስታሳድገን ያለ አባት ነበር ያሳደገችን። ማለት እንደ ሌላ ወላጅ የኔ ወላጅ 6 ወር ላይ ሆኜ ነው የሞተው። ማለት ወላጅ አባቴን አላውቀውም ማለት ነው። በዚህ አጋጣሚ አንድ እህት አለችኝ ከአባቴ የተወለደች እና እሷን የማግኘት እድል አላገኘሁም። ባገኝ ደስ ይለኛል ማለት ነው። ለእህቴ ታላቅ እህቴ ናት። እኔ ቀጥሎ ሁለተኛ ልጅ ነኝ ማለት ነው። በዚህ መሀል ያው ኑሯችን አነስተኛ የሚባልና ዝቅተኛ ኑሮ ያላት እናት ናት። እንደ ማንኛውም እናት ሰው ቤት እየሰራች ነው ያሳደገችን እናታችን ማለት ነው። 10ኛ ክፍል እስክማር ድረስ ያው እንደ ማንኛውም ተማሪዎች እየተማርኩኝ ነበረ። የተሻለ ውጤት ስላልነበረኝ ወይም በትምህርቴ ከፍተኛ የሚባል እውቀት ስላልነበረኝ 10ኛ ክፍል ስደርስ ውጤት ስላልመጣልኝ አቋርጬ እናቴ እስከዛ ድረስ ሰው ቤት እየሰራች ስለነበር የምታስተምረኝ የተለያዩ ስራዎችን እየሰራሁኝ እሷን ከዚህ ከሳት ስራ ወይም እንጀራ እየጋገረች ስለነበር የምታስተምረን የእሷን ስራ አስቁሜ እኔ ስራ ጀመርኩኝ ማለት ነው። እየሰራሁ እንግዲህ የተለያዩ ስራዎችን ሰርቻለሁ። እናቴን ስራ አስቁሜ ከ10ኛ ክፍል በኋላ ያሉት ብዙ ኢትዮጵያ ውስጥ አሉ የሚባሉ ስራዎች ከተለያዩ አነስተኛ ንግድ ጀምሮ ሰው ቤት still አዲስ አበባ ውስጥ የተወሰነ ጊዜ አይቻለሁ። እንዲሁም ደግሞ ጽዳት በየሆቴሎች ከዛ ምግብ ላይ ያልኩኝ ኢትዮጵያ ውስጥ ያው ይታወቃል፣ በብዙ ሰርታችሁ ትንሽ ገንዘብ ነው የሚገኘው እና ገንዘቡ አነስተኛ ስለሆነብኝ ስደትን መጨረሻ ላይ መረጥኩኝ ማለት ነው። ስደት ሄጄ ብዙ ነገሮች አሉ በህይወታችሁ። አንዳንዱ ይሳካል፣ አንዳንዱ ደግሞ አይሳካም። ህይወት የተለያዩ መንገዶች ስላሏት ለ3 ዓመት ያክል ዱባይ ሰርቻለሁኝ። ግን ብዙ ነገሮች ያልተስተካከሉልኝ ወይም ደግሞ ህይወቴን እንዳሰብኩት መቀየር አልቻልኩም ማለት ነው። ከዚህ ስሄድ የሄድኩትኝ በደላላ ነው ማለት ከ2 ዓመት በፊት ነው እንግዲህ ኢትዮጵያ ውስጥ ከገባ 2 ዓመቴ ነው። በአጠቃላይ 5 ዓመት ይሆናል ማለት ነው። ከ5 ዓመት በፊት ያው ዱባይ ከ8 ዓመት በላይ ሆኖታል ህጋዊ ከተዘጋ ማለት ነው። እኔ ሄድኩትኝ በህገ ወጥ ነው ወይንም ደግሞ በደላሎች ነበረ እና ህገ ወጥ ያልኩበት አንጻር ያው መሄዱን በ plane ነው በእርግጥ የሄድኩትኝ፣ ግን በ plane መሆኑ ሳይሆን ለምሳሌ ህጋዊ ሲሆን እዚህ በኤምባሲ አልፎ ያኔ ፓስፖርቱን መውጣቱ ብቻ ሳይሆን ህጋዊ ስልጠና ነበረው። በፊት ህጋዊ በነበረ ሰዓት በመንግስት ደረጃ ኤምባሲዎች በስነ ስርዓት 3 ወር አሰልጥነው ነው የሚሸኙት ማለት ነው። እና ዋስትና አለው። የሆነ አደጋ ቢደርስብህ ኤምባሲዎች ቶሎ የሚደርሱበት አጋጣሚ አለ። እኔ በሄድኩበት ሰዓት ግን ደላሎች ከአየር ላይ ማለት ፓስፖርታችንን እንሰጣለን፣ ግለሰቦችን አናቃቸውም፣ ከዚህ ቪዛ መጣላችሁ ብለው እዛ ይወስዱናል። እዛ የሚፈጠረው ነገር ግን ከባድ ነው። ቢሮ አላቸው፣ እዛ ውስጥ እንገባለን። አንድ መዳም ልትመርጥ ስትፈልግ በቃ ሌላ ስራ እንደምትሰሩ አይነት ሳቂ እንደዚህ ሁኚ ተብለን ተመርጠን ነው በቃ እንዴት ያው መሸጥ ማለት ነው በቃ ባጭሩ። ከዛ ላይ ተመርጠን ነው የወጣ ነው እና ለ8 ቀን ያክል ስራ አልገባሁም ነበረ። ከዚህም ሲሄድ ቋንቋ አልችልም። ደላላው ግን ከዚህ ሲልከኝ ቋንቋ ትችላለች ብሎ ነበረ ለዛችኛዋ ቢሮ ያስተላለፈኝ ማለት ነው፣ አረብ ሀገር ላለችው ቢሮ። እና አጋጣሚ ሆኖ ቋንቋ የማይችል አንፈልግም፣ ፈገግታዋ ጥሩ ነው ለትላልቅ ሰዎች ትሆናለች ማለት ብዙ ጊዜ እነሱ አሮጊቶች ነው መንከባከብ ይወስዳሉ እና የእነሱ ትላልቅ ሰዎች ደግሞ ፈገግታ ይፈልጋሉ እና ፈገግታዋ ጥሩ ነው፣ ግን ቋንቋ ካልቻለች የእኛን እናት መንከባከብ አትችልም በሚል 8 ቀን ያክል ቢሮ ውስጥ ቆየሁኝ። ቢሮ ውስጥ ብዙ ፈተና አለ፣ መራብ አለ፣ በቂ መኝታ የለም። ብዙ ነገሮችን አሳልፌ በቃ አለቀስኩኝ እዛ ላይ። ምክንያቱም ህይወቴን ልለውጥ መጥቼ ቢያንስ ለእናቴ በህይወት መግባት እንኳን ላልችል ነው ብዬ አለቀስኩ ማለት ነው። ያው ዳቦ ምናምን እንደዚህ አለ ለመባል ሳይሆን በህይወት ለመቆም ያክል ነው የሚሰጡን።
ከዛም በኋላ ግን ከ8 ቀን በኋላ አብሯት የሚሰራው ፓኪስታኒ ስለነበረ ብሩን ከሚሰራ ማለት ከዚህ በፊት ሰርቶ ከነበረ እኩል ነው ብር የምጠይቀውና እኔ አልካፈልሽም ልጅቷ ብቻ ስራ ትግባ ሲላት በአነስተኛ ዋጋ ሰጠችኝ ለአረቦቹ ማለት ነው። ከዛ ሴትዮዋ ጋር ስገባ እግዚአብሔር ይመስገን ያው መቀበል እንዳለባቸው ተቀበሉኝ። ቋንቋም እንደማልችል ነገርኳት። እኔ ቶሎ የመረዳት አቅም ስላለኝ በአንድ ወር ውስጥ ቢያንስ የምትለኝን ነገር የመስማት እድሉ ነበረኝ። ትንሽ ትንሽ ሰማታለሁ እና እንዲህ እንዲህ እያልኩኝ ስሰራ 5 ወር ያክል 3 ፎቅ ወደ ላይ ብቻዬን ነበረ የምሰራው ማለት ነው። በጣም ከባድ ነበረ። ስራ ይከብደኛል፣ ያስቸግረኛል። ከ5 ወር በኋላ ግን ከሴትዮዋ ጋር መጨቃጨቅ ጀመርን ማለት ነው። ምክንያቱም ሰራተኛ ጨምሪልኝ፣ ስራው ከአቅሜ በላይ ነው፣ ምግብ ሰርቼ ጽዳት አጽድቼ ሁሉንም አልችልም የሚል ነገር መከራከር ጀመርን ማለት ነው ከሴትዮዋ ጋር። በአምስተኛ ወር ከአቅሜ በላይ ሲሆን ለሰውየው ለባለቤቷ ተናግሬ ሰራተኛ አመጣችልኝ ማለት ነው። እየሰራን እያለ 2 ዓመት ሞላኝ ማለት ነው እዛ ቤት። 2 ዓመት ሲሞላኝ እኔ ከባድ አደጋ የደረሰብኝ ነገር አለና ወደኋላ ላይ እነግራችኋለሁ እሱን። 2 ዓመት ከሰራሁኝ በኋላ ጓደኛም ነበረኝ እዚህ ሀገር ስሄድ ማለት ነው። ማለት የፍቅር አጋር ነው የሚባለው ይመስለኛል፣ አገላለጹን ባልችልም አንዳንድ ነገሮችን ያው እሰራለሁ በሚል ከዚህ ሲሄድ ለረጅም ጊዜያቶች ነበረ ማቀው ማለት ነው። እዚህ ከመሄዴ በፊት ቢያንስ 5 ዓመት እንደዚህ አብረን አሳልፈናል። ጥሩ ልጅ እንደነበረ ነበር ማቀው። እዛ ሲሄድ ደግሞ የተለያዩ ነገሮች ተፈጥረዋል ይመስለኛል። አሁን እዚህ መጥቼ ያለውን ነገር ሳይ ማለት ነው። ብዙ እህቶቻችን ገንዘብ የመበላት ሰለባ ይደርስባቸዋል እና እኔም አንዷ ነኝ ከዛ ውስጥ። እውነት ለመናገር ብዙም ባይባል ያው የገንዘብ ቢኖረኝ ብዙ ነበረ ማበላው፣ ግን ስለሌለኝ ያ ነገር ደርሶብኛል። እንግዲህ ወድጄ አይደለም የምስቀው። አንዳንዴ ስታሩ ወይም ከአቅማችሁ በላይ ነገሮች ሲሆኑባችሁ ስትናደዱም ትስቃላችሁ እና እሱም የተወሰነ ገንዘብ ልኬለት ልክ 2 ዓመት ላይ ስጨርስ ሴትየዋ ጋር ጭቅጭቅ ጀመርን ማለት ነው። ደሞዝ ጨምሪልኝ ወይንም ደግሞ ስልክ ልያዝ፣ ቢያንስ እናቴን የማወራው እስከዛን ድረስ ፊቷን በቪዲዮ አይቼ አላውቅም። 2 ዓመት ሙሉ ትንሽዬ ስልክ ናት የገዛችልኝ ሴትዮዋ፣ በእሷ ካርድ እየሞላሁ ነበር የማወራው እናቴን ማለት ነው። ግን ሁልጊዜ ወይ ስልክ ስጭኝ፣ አሁን ኮንትራቴን ጨርሻለሁ፣ ወይንም ደግሞ ደሞዝ ጨምሪልኝ የሚል ጭቅጭቅ ያዘን ከሴትዮዋ ጋር ማለት ነው። ኮንትራቴን ስለጨረስኩ ህጋዊ ነኝ። ከዛም በኋላ ወደ ቢሮ መልሳኝ ሌላ ቤት መቀየር እድሉ አለኝ። ሌላ ቤት ስሄድ ደሞዝ እንደማይጨመርልኝ አውቃለሁ። ግን ሴትዮዋ እውነት ከወደድሽኝ ወይ ቢያንስ ገንዘብ ጨምሪልኝ ወይም ስልክ ነበር ያልኳትኝ እና እኔን ስራዬን ወይም ጉልበቴን ወደደች፣ ግን ደሞዝም ስልክም ልትፈቅድልኝ አልቻለችም ማለት ነው። በዚህ አጋጣሚ የማስተላልፈላችሁ ነገር ብዙዎች በአሁኑ ሰዓት ዩቲዩብ ከፍታችሁ ቲክቶክ ከፍታችሁ እንደፈለጋችሁ ስትሆኑ እድለኞች ናችሁ ብዬ ነው የማስበው። እኔ ያንን እድል አይደለም እኔ እናቴን ስልክ የማወራበት ነገር እንኳን አጋጣሚውን ባገኝ ከዛም ቤት ወጥቼ ሌላም ጋር ገብቼ አደጋ አይደርስብኝም ነበር ብዬ አስባለሁ። በእርግጥ እግዚአብሔር የፈቀደው ነው የሚሆነው። እኛ ብዙ እናስባለን፣ ግን እግዚአብሔር ከወዲሁ የሚያዘጋጀው ነገር ሊኖር ይችላል ብዬ አስባለሁ እና ሴትዮዋ አልጨምርም ስትለኝ በቃ ካልጨመርሽልኝ ወደ ቢሮ መልሽኝ የሚል ነገር ነው የተናገርኩትኝ ማለት ነው። ቢሮ ወሰደችኝ። በመጨረሻ ቢሮ ስሄድ ግን በ1,000 ብር ደሞዝ ነው ሌላም ጋር የገባሁት፣ ለውጥ የለውም ደሞዙ ማለት ነው። 1,000 ብር ሊከፈልሻል ግቢ ተባልኩኝ ማለት ነው። ወዲያው የሰራሁም ቋንቋም የምችልም ስለነበርኩኝ እሺ ብለው ወሰዱኝ ማለት ነው ሰዎቹ። እዛ ቤት ስሄድ ግን ብዙ ስራ አለ ሳይሆን ሴትዮዋ መጀመሪያ የገባሁባት ልጅ ቤት ስለሆነ ልጆች አሏት፣ 8 ልጆች። ስራ እየሰራሁኝ አዲስ ደግሞ ከኢትዮጵያ የወሰደቻት ቋንቋ ማትችል ከኔ ታናሽ ትንሽ የሆነች ልጅ አምጥታ ከእሷ ጋር አብራችሁ ተስማምታችሁ ስሩ አለች ማለት ነው። ረሁኝ እያለ 20 ቀን ሲሆነኝ የምታውቁ ታውቃላችሁ፣ ያው አረብ ሀገራት ላይ ያላችሁ እህቶቼ በተለይ ታውቃላችሁ ይህንን ነገር ወይም ሄዳችሁ የመጣችሁና ኢቃማ የሚባል ነገር አለና ኢቃማ ያልቆ በቀራማ ነበር እየከፈለች ያስቀመጠችኝ እና ልክ በ20ኛው ቀን ቦርማ ወይም ኩከር የሚባል ብረት ድስት አለ። ኩከር እዚህ ኢትዮጵያ ውስጥም ይታወቃል ብዬ አስባለሁኝ። ከላይ ታስሮ ትንፋሹ ምናምን አይወጣም። በዛ ብረት ድስት ነው ሾርባ የሚሰራው አብዛኛው ቤቶች ማለት ነው። እንግዲህ እኔ እዛኛው ቤት ስለሰራው ሴትዮዋ ታውቃለች ብላ ነው ያሰበችው።
እኔ የሰራው ሰው ነኝ፣ 2 ዓመት ሌላ ጋር ሰርቻለሁ፣ ይሄንን ታደርጋለች ብላም አላሰበችም ሴትዮዋም ማለት ነው። አጋጣሚ ሆኖ ሾርባ ጣጂ ብላኝ እሺ ብዬ ጥጄ ተሰብስበን ኢትዮጵያውያኖች ግቢ ጥረጉ አለችን ማለት ነው። በጣም ሙቀት ነው። እሺ ብለን እየጠረግን ግማሽ ሰዓት ሲሆነው ብረት ድስቱን አጥፊው ነው ያለች። ሌላ ሰራተኛ ነበረች ልትሳፈር፣ ባንግላዴሽ ነበረች እና ልትሳፈር ሱቅ ውሰዱኝ ብላ ያለነው ሶስት ሰራተኞች አናቅም ማለት ነው። ምክንያቱም አንደኛዋም እንደኔ 2 ዓመት ሰርታለች ሌላ ጋር፣ ግን ስለ ብረት ድስቱ ሁላችንም አናቅም። ከዛ ከግማሽ ሰዓት በኋላ ትዝ አለን ማለት ነው። በቃ አረረ ብዬ የሰው ቤት ነው የሰው ሀገር እስከሆነ ድረስ ስጋት ይዞኝ በቃ ይሄ ነገር አረረ ብዬ ሮጬ ሄጄ ከፈትኩት ታግዬ ማለት ነው። ጅብን እንኳን መክፈት አይችልም የኔ እጅ፣ እውነት ለመናገር ያው የሰይጣን ስራ አንዳንዴ ይፈትናልና ከፈትኩትኝ። እንግዲህ ከዛም በኋላ ያለውን ነገር እንደዚህ በቃላት ላልነግራችሁ እችላለሁ። ከባድ ነበረ። በሰው ሀገር አይደለም በሀገራችሁ እግዚአብሔር ይማርሽ የምትባሉበት እንኳን ስቃይ ከባድ ነው። አይደለም ሰው ሀገር ላይ ሆናችሁ የምታደርጉት ነገር እና ሙሉ ሰውነቴን ነው እንዳለ ያለበሰኝ ማለት ነው። እንዳለ ፍልት ነው የሚለው በቃ ብቻ የምታውቁ ልጆች ታውቁታላችሁ። ከባድ አደጋ ደረሰብኝ ማለት ነው። ያ እንዳለ የፈላ ነገር እንዳለ ሙሉ ሰውነቴን አለበሰኝ። ግን የእግዚአብሔር ስራው በቃ ድንቅ ስለሆነ ተአምር ስለሆነ ሙሉ አካሌን ይዣለሁ በእርግጥ በዚህ ሰዓት ላይ ማለት ነው። ግን ይሄኛው እጄ አሁንም ሙሉ ጠባሳ አለው፣ ያው ይታያል ብዬ ስለማላስብ ነው። እና እዚህ አካባቢ እንደዚህ ሌላው ሙሉ ሰውነቴን አልብሶኝ ወደ ሕክምና ሲባል መጣች። ከዛ እንደዚህ አደጋ ደርሶባታል ምናምን ሲሏት ሮጠች ኩሽና ስትመጣ እኔ እንዳለ ሙሉ ሰውነቴ ተቃጥሏል ማለት ነው። ማን ክፈች ያላት ብላ ነው የሄደችው ማለት ነው። እና አረቦች እናንተ ለራሳችሁ ራሳችሁን እህቶች ጥንቃቄ አድርጋችሁ መስራት ካልቻላችሁ ታማችሁ አይደለም ጉንፋን ሲይዛችሁ አይፈልጉም እና ከባድ ስቃይ ደረሰብኝ ማለት ነው። ወደዛው ውሰዷትና ወደ ክላሷ የሚቀባ ነገር ልስጣችሁ አለች እና የሆነ ዝም ብሎ ነገር ለጣት እንኳን የማይበቃ ክሬም ነገር ሰጠቻቸው ለጓደኞቼ። እኔ በቃ ሙከይፍ ማቀዝቀዣ ከፍተውልኝ ራሱ በቃ ሰውነቴ እንደዚህ ነው የሚንቀጠቀጠው ማለት ነው። በስተመጨረሻ ከዛች ከባንግላዴሿ ጋራ የሄደች ሱቅ ላይ የሄደች አንድ ሰራተኛ ነበረች እና እሷ ስትመጣ 4 ዓመት እህቷ ቤት ሰርታለች፣ ታናሽ እህቷ ቤት ማለት ነው። በር ላይ ነገሯት እንደዚህ ሆነች። እየሮጠች ጮኻ መጣች። ስትመጣ ሰውነቴ ስታየው እንዳለ በቃ ማለት ትኩስ ነገር ጣታችን እንኳን ሲነካን ምን ያህል ነው የሚያንገበግበው፣ አይደለም ሙሉ ሰውነታችንም ማለት ነው። ሙሉ ሰውነቴ ነው። ደንግጣ ቀጥታ መሀላቸው ገባች። ተሰብስበው እነሱ ታውቃላችሁ እንግዲህ ቤተሰብ አንድ ላይ ሲሆን ማለት ነው። ገባችና እንዴት ነው እንደዚህ ሆና ዝም ያላችኋት? ሙሉ ሰውነቷ እኮ ነው የተቃጠለው ብላ ተናገረች ማለት ነው። ከዛ እህትየዋን እኔ ብር አለኝ ጓደኛዬን እኔ ያሳክማታለሁ፣ መኪናሽን ብቻ አስነስተሽ ውሰጅልኝ ትላታለች ማለት ነው። ጓደኛዬ እህቷን ማለት ነው፣ የሴትዮዬን እህት ታናሽ እህቷን። ኧረ ሀራም ነው እንደዚህማ ከሆነች መውሰድ አለብን ብለው ባሏ ተጠራ፣ የኔ ሴትዮ ባል ማለት ነው። እሷ ያሳሰባት የእሷ ባል የኔን ሰውነት እንዲያይ ነው። እኔ ግን እዚህ ጋር የተቃጠልኩት ነገር ወላጅ እናት ብትሆን ወይንም ደግሞ ሀገር ላይ ያለ ዘመድ ቢሆን ምን እንደሚሆን አስቡት። እና እንደዚህ እንደ ቀላል ነገር ሳወራችሁ ቀላል ነገር አድርጋችሁ አታስቡት። ራሴን ለመቆጣጠር እየሞከርኩ ነው የምነግራችሁ ማለት ነው። ምክንያቱም የነበረብኝን ፈተና እና ችግር እኔ በወቅቱ ስለማውቀው ማለት ነው። ከዛም በኋላ ሆስፒታል ወሰደችኝ ማለት ነው። ሆስፒታል ሲወስዱኝ እሷ ያሰበችው በቃ ዛሬ ታክሜ ነገ የሚድን አይነት ስሜት ነው የተሰማት። እኔ እኮ ሙሉ ሰውነቴ የለም በቃ የሆነ እንደ አቅልላ ማየቷ ነው እንትን ያለኝ እና በጣም ሊያቃጥላት ይችላል። ዶክተሯ በጣም ደንግጣ አረብ ነበረች እና እንዴት ነው ማን የደፋብሽ ምናምን አለች ማለት ነው። ኧረ እኔ ራሴ እንደዚህ ከፍቼው ነው ምናምን አልኳት እና በጣም ዘግንኗት ሙሉውን እንዳለ እንትን ተብሎ ተቀባብቶ ታሸገ ማለት ነው። እና ዛሬ ላትተኛ ትችላለች እንግዲህ ምንም ማድረግ አይቻልም ስትል እኔ በቃ እሳቱ ሲፈላብኝ ቅዱስ ሚካኤል እያልኩኝ ነበረ። ምክንያቱም እኔ ኦርቶዶክስ ነኝ፣ በማምነው ነው ማድረግ የምችለው እና አሁንም ቅዱስ ሚካኤል አንተ ታውቃለህ፣ እኔ ከሰው አይደለም ምንም ነገር ሲደርስብኝ ለበጎ ሊሆን ይችላል፣ ግን ቢያንስ እንቅልፍ ወስዶኝ ልደር ብዬ በቃ ስቅስቅ ብዬ አለቀስኩኝ ማለት ነው። እስካሁን የተቃጠልኩት ይበቃል ብዬ ከዛ ምንም ሳይሰማኝ ድንዝዝ ብሎኝ አደርኩኝ። በማግስቱ ወስዳኝ ዛሬ አይበቃትም ቢፈታ ምናምን አለችው። እንዳለ ይሄ እንደዚህ በቃ ውሃ በሙሉ ሰውነቴ አዝሎ ይቀዳል ማለት ነው ከሰውነቴ ላይ። ከዛ እንዲያውም አላት ዶክተሩ ኢቃማ ልታሰሪላት ነው አይደል? ነግረዋለች። ይሄ ቁስል ሳይድን አንቺ ኢቃማ ማሰራት አትችይም፣ ምክንያቱም ልጅቷ ጤነኛ አይደለችም ምናምን ብሎ አላት ማለት ነው። ኢቃማ ማለት እዛ ሀገር ላይ የመኖሪያ ፍቃድ ነው።
ልክ እንደ መታወቂያ እሱ ካልታደሰ በቀን በቀን እንደ ቤት ኪራይ ለእኔ ትከፍላለች ሴትየዋ እና 20 ቀን ከዛ በላይ ከፍላለች። ቶሎ ብላ እሷ ያንን ኢቃማ አሰርታ ቤት ውስጥ ልታስቀምጠኝ አይነት ነገር ነው አስተሳሰቧ። ከዛ ቢሮ ትደውላለች። እንደዚህ እንደዚህ ሆናለች እና ልጅቷ ላመጣት ነው የሚል አይነት ነገር ትናገራለች። የሰጠንሽ ጤነኛ ልጅ እስከሆነ ድረስ አሳክመሽ መልሽ ይሏታል። ፖሊስ ወንድም አላት። ወንድሟን ደግሞ ስትጠይቅ ወደ ሀገር እንዳታሳፍረኝ 7,000 ምናምን በኢትዮጵያ በዱባዮች ድርሃም ከፍላለች። በዛን ሰዓት በጣም 7,000 ማለት በጣም ብዙ ነው እና ያም ቆጭቷታል። ሁለት ልብ ስትሆን ማሳከምን መረጠች ማለት ነው። ከዛ እያሳከመችኝ እያለ አንድ ሳምንት እንዳሳከመችኝ ከአቅሜ በላይ ነው። በቃ ጠቅላላ ሰውነቴም ስለሆነ በጣም የባሰበት ደግሞ ይሄኛውም እጄ ስለሆነ ውስጥ አካሌ ድረስ ስለገባ እንደ አዲስ እያመረቀዘ ይበላኛል። በዛ ላይ በአንድ ልብስ ተኩሽ እባላለሁ። ምግብ መስራት እንኳን ቢያቅትሽ መተኛት የለብሽም ልብስ ተኩሽ እየተባልኩኝ በዚህ በአንድ እጄ ልብስ ተኩሳለሁ ማለት ነው። ከዛ ከአንድ ሳምንት በኋላ ልታቆምብኝ ሲሆን ሕክምናውን እኔ እድናለሁኝ ጤነኛ ሆኜ ልዳንና ገንዘብሽን ሰርቼ ልክፈልሽ አልኳት ማለት ነው። ከአንድ ዓመት በላይ የሰራሁበት ድኜ ከአንድ ዓመት በላይ እሷ ቤት ሰራሁኝ፣ ሙሉ ገንዘቤን ወሰደች ማለት ነው። እንዲህ ኢትዮጵያ ውስጥ እንደነገርኳችሁ የተወሰነ ብር ቤተሰብ አለ፣ የተወሰነ ብር ደግሞ ጓደኛ አለ ብያችኋለሁ፣ ለሱ ሰጥቻለሁ። የአንድ ዓመት ብር ደግሞ በሕክምና እዛው ቀረ ማለት ነው። የሰራሁት 3 ዓመት ነው። ሀገር ስገባ ምንም አይነት ብር እንደማይኖረኝም አውቃለሁ። ግን ሁሌ ሰርታችሁ ለእሷ ብቻ መስጠት የሆነ የሚሰማችሁ ስሜት ስላለ አንድ ዓመት ሲሞላኝ ካሰራችልኝ ድኜ እቃማውን ካሰራች በኋላ አልሰራም ወደ ሀገር የሸኘኝ አልኳት ማለት ነው። ምክንያቱም 2 ዓመትን ብሰራ ሴትዮዋ ገንዘብ አትሰጠኝም። በቃ አሳክሜሻለሁ እያለች ዝም ብላ ነው ልታሰራኝ የምትፈልገው እና ዝም ብዬ ከምሰራ ወደ ሀገሬ ልግባ፣ ገንዘብ እንደሌለኝ ሀገሬ ላይ መስራት እንደማልችል የሆነ ነገር አውቀዋለሁ። ከባሰብኝ ወይ ተመልሼ ሌላ ቤት እመጣለሁ በሚል በአንድ ዓመቴ አሳፍሪኝ የሚል ግብ ግብ ገጠምን ከሴትዮዋ ጋር ማለት ነው። ከዚህ በፊት ብዙ ለሕክምና አውጥቻለሁ፣ ለኢቃማሽ አውጥቻለሁ። ስለዚህ እንዴት ነው ማሳፍርሽ አለች። ወደ ቢሮ ነው የምወስድሽ አለችኝ። ቢሮ ደግሞ በዛን ሰዓት በጣም ብዙ ልጆች ስራ ፈተው እያለቀሱ የነበረበት ሰዓት ስለነበረ ቢሮ አልፈልግም፣ ወደ ሀገሬ ነው የምፈልገው ብዬ በቃ ጭቅጭቅ ላይ ሆነን ለቢሮዋ ደወለች። ለምንድን ነው ማሰሪው ምናምን አለችኝ። ቢሮዋም ለእነሱ ነው የሚያደሉት እዛ ሀገር ላይ ስትሆኑ በስመ ሀበሻ ለእናንተ የሚባል ነገር የለም። ምክንያቱም የሚያገኙት ከነሱ ስለሆነ ለእነሱ ነው የሚያደሉት እና ስሪ አትስሪ ጭቅጭቅ አልሰራም አልሰራም ብያት ስራ ቤት ዘግቼ ቁጭ አልኩኝ ማለት ነው። ከዛም በኋላ ወደ ኢትዮጵያ ተሳፈርኩኝ ማለት ነው። ከጓደኛዬ ጋር እንግዲህ ጓደኛ አለኝ ብያቸዋለሁ። ከሱ ጋር የተገናኘ ነው። በመጀመሪያ ኮብል ስቶን ወይም ኮብል ጠረባ ያው ኢትዮጵያ ውስጥ ታውቃላችሁ፣ ኮብል ሰራ ነበረ። ለማታውቁ ደግሞ መንገድ ላይ የሚነጠፍ ባዞላ ማለት ነው፣ ትናንሾቹ ኮብል ማለት ነው። እዛ ላይ እየሰራው ነበረ። እነሱ እንደ ማህበር ተደራጅተው እኔ ደግሞ ቅጥረኛ ሆኜ ነበረ የተገናኘ ነው ማለት ነው። በአጋጣሚ ሳይ ያው ህይወት አንዳንዴ የምትፈልጉት አይነት ነገር አለ እድሜያችሁ ሲደርስ እንደዚህ እና ዝም ብዬ በስራው አየው ነበረ። ጎበዝ ነው፣ ከሰዎች ጋር በጣም የሚግባባ ሰው ነው። እንደገና ደግሞ ምንም አይነት እስካወቅኩት ድረስ የሆነ አጥንታችሁ ነው የምትገቡት እዛ ህይወት ላይ እና ካጠናሁት ነገር ምንም ለእናቱ ፍቅር ያለው ልጅ እኔ በቃ ለእናቱ ፍቅር አለው ብዬ ያሰብኩት ሰው ሴትን ልጅ ወይ ምኔን ይጎዳል ብዬ ባለማሰብ እዛ ህይወት ውስጥ እንድገባ ሆኛለሁኝ። ሴት እንደመሆኔ መጠን ያው ዝም ብዬ ሳይ ሳይ እሱም ፈልጎኝ ስለነበረ የሆነ ቀን ቁጥርሽን ምናምን ብሎኝ ቁጥሬን ሰጠሁት ማለት ነው። ከዛ ደወለልኝ። ብዙ ጊዜ መንፈሳዊ ቤተክርስቲያን ላይ ስለምሄድ ስላሴ እንግዲህ የምታውቁ ካላችሁ ሰንበት ትምህርት ቤትም እዛ ነው ያሳለፍኩት ብዙ እድሜዎቼን ማለት ነው። ቤተክርስቲያን ስሄድ ማታ ላይ ያለኝ ጊዜ እዛ ስለነበረ ቀጥሬው ወደ ቤት ይሸኘኛል ማለት ነው። ሁልጊዜ ማታ ማታ እንደዛ እናወራለን። አንዳንዴ እሁድ እሁድ እንገናኛለን ማለት ነው። ያለን የፍቅር ህይወት ታሪክ ሲጠይቀኝ እሺ አልኩትኝ። ግን መጀመሪያ ማስረድቸው ነበረ። እኔ የቤተ ክርስቲያን ልጅ ነኝ። ከቤተ ክርስቲያን እንደማደጌ ጭምር ማግባት የምፈልገው በቤተ ክርስቲያን ስለሆነ ምንም አይነት እንደዚህ ግንኙነት አይነት ነገሮችን እንድጠይቀኝ አልፈልግም የሚል ነገር ጠየቅኩት፣ ነገርኩት ማለት ነው። ግልጹን ተነጋግራችሁ ህይወት መጀመር ስላለባቸው እሺ አለኝ። ከዛ ቀጠለ ህይወታችን። እሱም ይሰራል እኔም እሰራለሁኝ። እየሰራን እየሰራን ቢያንስ 4 ዓመት ምናምን ሆነን ማለት ነው ኢትዮጵያ ውስጥ እንደሆንኩኝ ገና ወደ አረብ ሀገር ሳልሄድ ማለት ነው። ከ4 ዓመት በኋላ እኔ ወደ አረብ ሀገር ልሂድ የሚል እሱ ደግሞ አትሂጂ የሚል ጭቅጭቅ ፈጠርን በመሀል ማለት ነው። ህይወቴን ለማሸነፍ እሱ ብቻ ስላለ ሳይሆን ከምንም በላይ እናቴን የሆነ ቦታ እንድታርፍ ወይም የሆነ ነገር እንዲኖራት ስለምፈልግ መሄድ አለብኝ በሚል ሳልነግረው process ን ጀመርኩኝ ማለት ነው። ዝም ብዬ ነበር ያወራሁት። እንደዚህ ልሄድ አስቤያለሁ ስለው አይሆንም ሲለኝ እንደማይሳካ በሱ መንገድ ስላሰብኩኝ ዝም ብዬ ጀመርኩትኝና ልሳፈር ስል ቻው አልኩት ማለት ነው። ከዛ ጭቅጭቅ ነበረ፣ ሳትነግሪኝም ሲቀጥል ደግሞ እንደማይሆን ነግሬሽ ምናምን በሚል ከሆነ በኋላ ምንም ማድረግ አልችልም አለኝ። ሄጄ ስራዬን ጀመርኩኝ ማለት ነው። እሱ እንግዲህ ሁለት ነገሮች አሉ ይመስለኛል። አንዳንዴ አረብ ሀገር የሄዱ ልጆች እዚህ ያሉትን ይከዳሉ የሚል አስተሳሰብ ስላለው ገንዘብ ስታገኝ ትከዳኛለች የሚል አስተሳሰብ ነው። ሁለተኛው ደግሞ እንግዲህ ለእኔ በማሰብ ይመስለኛል በስደት ላይ ብዙ ነገሮች ይገጥማሉ እና ሰርተሽ በሀገርሽ መለወጥ ትችያለሽ የሚል አስተሳሰብ ነበረ ያለው። በሁለቱ መንገድ ስለሆነ መሄድ የለብሽ የሚል ነበረ። ግን እኔ ያንንም አሸንፌ ስላለኝ ካለኝ እንደምንዋደድ ወይም እንደምንቀጥል አይነት ነበር ያሰብኩትኝ እና ተነስቼ ሄድኩኝ። እዛ ሲሄድ ለብዙ ጊዜያት ስልኩ ብዙ ጊዜ እሱ ከኮብልስቶን ሲወጣ መንጃ ፈቃድ አውጥቶ በረሃ ውስጥ ይሰራል። ስልክ ብዙም አይሰራም። አንዳንዴ ስሞክርለት በሰራልኝ ሰዓት አወራው ነበረ። አንድ አመት እንደዚህ እያልን ቀጠልን እያወራን ማለት ነው። ከዛ መንጃ ፈቃድ አውጥቶ ወደ ከባድ መኪና ሹፌር እንደገባ ቶሎ ቶሎ ስልክ እንደማይሰራለት ነገረኝ ማለት ነው። እኔም እሺ በቃ አንተም ስራ እኔም ልስራ፣ እግዚአብሔር እንግዲህ ጊዜ አለው ለሁሉም እና የተወሰነ ሰርቼ እኔም ወደ ሀገር እገባለሁ የሚል ማውራት ጀመርን። ልክ እያወራን እያወራን በመሀል መንጃ ፈቃዴ እንዳለ ሆኖ በራሴ የህዝብ መንጃ ፈቃድ ያው ይለያያል፣ የህዝብና ከባድ መኪና እና የህዝብ መንጃ ፈቃድ ላውጣና በራሴ መኪና ልግዛ የሚል ነገር ሀሳብ አነሳ ማለት ነው። ብዙ ጊዜ ያው አረብ ሀገር ላይ ያለን ልጆች እንዲህ አይነት ምክንያቶች ናቸው የሚያስበሉን። ስልኬ የተበላሸ ግዢልኝ፣ ላፕቶፕ እንደዚህ ሆነብኝ፣ ይሄ እንደዚህ ልሰራ ነበር፣ ቤት ጀምሬ እንዲህ ሆነብኝ አይነት ነገሮች ምክንያቶች ናቸው። ተደጋጋሚ ነው የሚገጥመን እንደዚህ አይነት ነገር እና እኔም የማስበው ከበፊት የነበረውን ህይወት ስለነበረ ማለት ጥሩ ልጅ ነው ስሄድ የስራ ሰው ነው፣ እናቱን በጣም ነው የሚወደው። እኔ እዛ ሀገር ሆኜ ነው እናቱን ያጣው። ያ ነገሮች ስላሉ የሆነ ቦታ ይደርሳል፣ በቃ የተሻለ ነገር ያደርጋል ብዬ ነበረ የማስበው እና መንጃ ፍቃድ ላውጣ ሲለኝ በቃ አውጣና ባለው ነገር ተጋግዘን መኪናውን ትገዛለህ የሚል ነገር ተስማማን ማለት ነው። እኔም ደሞዜ ዝቅተኛ ነበር የዛን ሰዓት፣ ቶሎ ቶሎ ለእናቴ ነበረ እምልከው አመቱን ማለት ነው። ያው የተወሰነ እዛ አንዲት ሻምፖ እንኳን አትገዛልኝም ሴትዮዋ፣ ሁሉን ነገር በራሴ ነው የምገዛው። ከዛች የተረፈችኝን ግን ለእናቴ እልካለሁኝ ማለት ነው። ከዛ የተወሰነ እንደሰራውኝ ከአመት በኋላ መንጃ ፍቃዱን እሱም አወጣሁ አለኝ ነው። መንጃ ፍቃዱን አንስቶ ላከልኝ። የህዝብና ያው ከባድ መኪና ስለሚለይ የከባድ መኪና በፊት አለው፣ አሁን ሁለተኛ ደግሞ ይዛ ሁኜ ይሄን አወጣ በቃ እሺ ደስ ይላል። ካወጣ የተወሰነ ብር ካጠራቀምክ በኋላ የተወሰነ አንቺን ብታግዥኝ ደስ ይለኛል ሲለኝ አዎ እውነት ነው። ቤት ደግሞ አላቸው ወላጅ እናትና አባታቸው ስለሞቱ እነሱ አንድ እህት አለችው፣ ሁለት ወንድሞች አሉት፣ አራት ናቸው። ሙሉ ግቢ አውርሰዋቸው እንደሞቱ አውቃለሁኝ። ቤታቸውም ሰፊም ስለሆነ እና በሱ ፕላን በፕላኑ እበደራለሁ የተወሰነ የሰራሁት ደግሞ የተወሰነ ይኖረኛል እና አንቺ ደግሞ የተወሰነ ብታግዥኝ ሲለኝ እውነት ነው የመሰለኝ። ገባችሁ? እሺ የሚል ነገር ነው ያቀረብኩለት። ምንም አላንገራገርኩም። ለምን ነገ ህይወት ይኖረኛል፣ ነገ የተሻለ ነገር ይኖረኛል በሚል በማሰብ ሲቀጥል ደግሞ ስሄድ ጥሩ ልጅ ስለነበረ ማለት ነው እሺ ብዬ ያንን ብር ላኩለት፣ የተወሰነ ብር ማለት ነው። መኪናው ተገዛ። እንግዲህ ተገዛ ነው ያለኝ፣ አላቅም። እዚህ ስመጣ ያለውን ነገር ደግሞ ወደኋላ ላይ እነግራችኋለሁ። እየሰራሁኝ ያ ሁሉ እንደዚህ አደጋዎች ከደረሱብኝ በኋላ ኢትዮጵያም ገብቼ ስመጣ ግን ያው ታሪኩ ሌላ ነው የሆነው ማለት ነው። የተወሰነ ብር ልኬለታለሁ። ይሄ ነው ባልላችሁም ለኔ የሆነ በቂ ነው። አንድ ብርም ብትሆን እዛ ሀገር ላይ እንዴት ሆናችሁ እንደምታገኟት ስለሚታወቅ ማለት ነው እና ብዙ ብር ባይሆንም ግን ከተበሉት ሰለባ ስለሆንኩኝ ነው ይሄንን ማነሳላችሁ እንጂ የኔ አንገብጋቢ ብር ወይ ምናምን ሆኖ አይደለም። ግን አንድ ብር የምትሆን ያለ አግባብ ስትወጣ ወይም ለማይሆናችሁ ህይወት ስታወጡት ያሳዝናል፣ ያስከፋልና ብሩን ልኬለት ሀገር መግባት እንዳለብኝ ስነግረው ትንሽ ስሪ አይነት ነገር ነው ያለኝ ማለት ነው። ለምን እንግዲህ ከኔም የተወሰነ መብላት የሚፈልገው ነገር አለ፣ ህይወቱ ተቀያይሯል። እዛ ሆኜ የሳልኩት ነገር ማለት ነው። ከዛ በፊት እስከ ዛሬ ድረስ አትሂጂ እያልክኝ እዛ ኢትዮጵያ ውስጥ ሆኜ አሁን ደግሞ ሀገሬ ልግባ ስልህ ለምንድን ነው? እኔ ዝም ብዬ ነበረ ልመጣ ነው ያልኩት፣ የ2 ዓመቴን ስጨርስ ልመጣ ነው ያልኩት ዝም ብዬ ነበረ እና ለማወቅ የሚለኝን ለመስማት ነበረ። ግን አትምጪ የሚባል ነገር ስሰማ በጣም ደነገጥኩኝ። እንዴት አትምጪ ትለኛለች? ስለዚህ የሆነ ነገር አለ ብዬ በቃ ራሴን እንትን ማለት ጀመርኩኝ። ብዙ ሰዎች ሲያወሩኝ እንዲህ ሆኗል እንዲህ ነው ሲሉኝ መስማት አልፈለግኩም ነበረ። ለምን እኔ ስሄድ የነበረው ህይወት እና ሲቀጥል ደግሞ የሰው ወሬ ላለማስገባት የሚል ስሜት ስለነበረኝ ምንም ነገር መስማት አልፈለግኩም። ሰዎች የሚሉኝን ነገር በራሴ ዝም ብዬ ግን ዞሮ ገንዘብ እንዳትልኪለት እንደዚህ አንቺ ጎበዝ ነሽ። ሰዎች እኔ ሲያውቁኝ በጣም ጠንካራና ጎበዝ ነኝ። ራሴን በራሴ መግለጽ ስለማልፈልግ ነው። ከልጅነቴ ጀምሮ ስራ ሳልንቅ ወይ የሆነ ነገር እንትን ሳልል አጠራቅሜ ሰርቼ ነው አረብ ሀገርም ስንትና ስንት ብር አውጥቼ የሄድኩትኝ በራሴ እጅ ማለት ነው። ማንም ረድቶኝ ወይ ማንም እንትን ብሎልኝ አይደለም። እና ገንዘብ ለሱ ትሰጣለች ብሎ ያሰበም የለም። ይሄን ታሪክም እኔ እስካሁን ድረስ ለማንም አልተናገርኩትም። አሁን ግን በዚህ ሚዲያ ላይ ከቀረብኩ አይቀር ታሪኬን ሰምተውት ሌሎችም ከኔ እንዲማሩበት ብዬ በማሰብ ነው አደጋውንም የደረሰብኝን እንዲሁም ደግሞ በፍቅር ህይወታችሁ ብዙ ነገር ሊገጥም ይችላል እና ከሆነ በኋላ ደግሞ ያ ነገር ለበጎ ነው ብላችሁ ነው ማለፍ ያለባችሁ እንጂ እዚህ መታችሁ የሆነ መንፈስን ማስጨነቅ እንደዚህ ብዙ ነገሮች የሚፈጠሩ አሉ፣ የሚሞቱ አሉ፣ የሚታነቁ፣ ያ አይደለም ህይወት። በእጄ ሰጥቼው ላማርር አልፈልግም። ምክንያቱም በራሴ ነው መጥቶ አልወሰደብኝም። በራሴ ደካማ አስተሳሰብ ይሳካል ብዬ ያን ነገር ሰጠሁት። ካልተሳካ ደግሞ አልተሳካም፣ ህይወት ይቀጥላል። ሌሎች ነገሮችን መጠቀም ወይም ሌላ ዘዴ መጠቀም ነው እና እዚህ መጥቼ ጋብቻችንን ወዲያው እንድንፈጽም ፈለገ ማለት ነው። መቆየት ወይንም ደግሞ እንትን ማለት አልፈለገም። በቃ አሁኑኑ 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 የሚል ነገር ማለት ነው። የመጣሁት ደግሞ ሐምሌ 13 ነበረ ማለት ነው። ከዛ እንዴት ቢያንስ መስከረም ነው የሚመጣው፣ የተወሰነ እናቴ ጋር አርፌ ስራ ሰውነቴን አጠንክሬ በቃ ደክሞኝ እንደዚህ ሆኜ ነው የመጣሁትኝ፣ እንዴት ነው እንደዚህ አይነት ነገር የምታስበው ምናምን በሚል ጭቅጭቅ ጀመርን ማለት ነው። ከዛ እናቴ አማከርኳት። ከእናቴ ምንም የምደብቃት ነገር የለም። ምክንያቱም እህቴም እንደ አባትም እንደ እህትም እንደ ሁሉ ነገር ሆና እስካሳደገችኝ ድረስ እናቴ ለእኔ በቃ እህቴ ናት፣ እንደ ታላቅ እህቴና እማዬ እንደዚህ እንደዚህ እያለኝ ነው ምናምን ብዬ ነገርኳት ማለት ነው። ከዛ ስላት ይሁን ልጄ በቃ እድሜሽን አትጨርሺ፣ ለእኔ እስቲ የሆነ ነገር አትሁኝ እንደዚህ የሚል አይነት ነገር አለችኝ ማለት ነው። ከዛ እሺ በስነ ስርዓት ሽማግሌ ላክ አልኩት። በደንብ ወቅቱም ባይሆን እንኳን መስከረም ላይ ምንም አይነት ጋብቻ ባይኖርም እንኳን ጊዜን ከማቃጠል እሺ ላክ የሚል ነገር አልኩትኝ ማለት ነው። አጎቴ የንስሐ አባቴ ምናምን እንደዚህ ካልጋበዝከኝ እያሉኝ ነው። እኔ ደግሞ አሁን ለመኪናው ከስር ከስር እየከፈልኩኝ ነው፣ ስለዚህ ገንዘብ የለኝም ምናምን ማለት ጀመረ፣ እንድሰጠው ማለት ነው። እዛም ቁጭ ብዬ ከእጄ ላይ አውጥቼ እንድሰጠው ማለት ነው። ከዛ ከዚህ በኋላ ራሴን ሸጬ ካልሆነ በስተቀር ገንዘብ እንደሌለኝ ታውቃለህ፣ ከኔ ገንዘብ ከጠየቀኝ ልታኖረኝ ሳይሆን ልታስረኝ ነው የሚል ነገር ተናገርኩት ማለት ነው። ራስህን ችለህ ማድረግ ያለብህን ነገሮች አድርግ። መኪናውንም ማየት እፈልጋለሁ፣ ተገዛ የተባለው መኪና እንግዲህ ከመጣሁኝ በሳምንቴ ነው እንደዚህ አይነት ነገር የተጀመረው ማለት ነው። መኪናውንም አሳየኝ። ስለዚህ የተጠራጠርኳቸው ብዙ ነገሮች ስላሉ ማየት እፈልጋለሁ የሚል ነገር ጭቅጭቅ ጀመርን ማለት ነው። እሺ አለኝ። መኪናው አልተገዛም። ብሩም እንደተደረገ አላውቅም። ማለት ያው ሱስ ውስጥ ገብቷል already ልጁ። ከባድ መኪና ላይ ሲሰሩ ታውቃላችሁ፣ አብዛኞቹ ሌሊት ላይ ስለሆነ ሹፍርና የሚሰሩት ከጓደኛ ጓደኛ በሚገናኙ ሰዓት ለእንቅልፍ ማባረሪያ የሚባል ነገር አለ፣ ጫት፣ ሲጋራ የሚባሉ ነገሮች አሉ እና እዛ ሱስ ውስጥ ገባ ማለት ደግሞ የሰው ልጅ ቢያንስ ከባድ መኪና ላይ የሚሰሩ ልጆች ካወቃችሁ ከ20,000 ብር በላይ በወር ይከፈላል። ግን ሱስ ያለበት ሰው ዋጋ የለውም። አግኝቶ ለቅጠል አግኝቶ ለሲጋራ ስለሆነ መኪና already አልተገዛም። በቃ ብሩ የጠፋው በሱስ ነው ማለት ይቻላል። ከዛ በሳምንቱ አንዳንድ ነገሮችን ቤት ውስጥ ማሟላት እፈልጋለሁ። ምክንያቱም ሰዎች መጥተው ቤቱን ሲያዩት የሆነ ነገር ጎሎ ካዩ እንዴት ሊያኖራት ነው ይላሉ አለኝ። እኛን የሚያኖረን ሰው ሳይሆን ወይንም ደግሞ የሰው አፍ ሳይሆን ራሳችን በራሳችን ነው መኖር የምንችለው። ፍራሽ እንኳን ቢኖርህ ሰዎችን ማስተናገድ ትችላለህ የሚል ነገር ጭቅጭቅ ያዝን። ብር ከዚህ በኋላ ስለሌለኝም ቢኖረኝም አልሰጥም፣ ግን ስለሌለኝም ምንም ማድረግ አልችልም በሚል የሆነ ቀን ጠራኝ ማለት ነው። እንደዚህ አውርተን በቃ በሽማግሌዎችም እንደሚልክ እንትናልና ተነጋግረን ጨርሰን ነይ ካፌ ምናምን ብሎ የሆነ ካፌ ጠራኝ። ሄድኩኝ። ስሄድ ግን እስካሁን የነበረሽ ገንዘብሽን በሙሉ እሰጥሻለሁ፣ ነገር ግን አብረን መቀጠል አንችልም የሚል ነገር አለኝ ማለት ነው። በጣም ነበር የደነገጥኩት እውነት ለመናገር የዛን ሰዓት። ለምን የሆነ ነገር ይሆናል ብላችሁ በህይወቴ ብዙ ነገሮችን አሳልፌያለሁኝ።
ቀለል አድርጌ መኖር የምችል ሰው ነኝ። ማለት ከሆነ ሆነ፣ ካልሆነ እግዚአብሔር የፈቀደ ይሆናል የሚል አስተሳሰብ ያለኝ ልጅ ነኝ። ግን ሁኔታው አስገርሞኝ አሁን ሌላ አሁን ሌላ እንዴት ሊሆን ይችላል ብዬ ማጥናት ጀመርኩኝ ማለት ነው። ለዚህ ለጋብቻ ብቁ ስላልሆነ ነው እሱ ራሱን ማሸሽ የፈለገው። ምክንያቱም በደንብ ገብቼ ሳይ እንደወለደም ሰማሁ። ማለት በጋብቻ ሳይሆን እንደዚሁ እንደወለደ እንዲሁም ብዙ ሱሶች ውስጥ እንደገባ በደንብ ማጥናት ጀመርኩኝ። እኔ እሺ ብዬው ነው የወጣሁት። የዛን ሰዓት ስንለያይ እሺ ችግር የለውም ገንዘብሽን ግን አንድ ሁለት ብዬ እሰጥሻለሁ የሚል ነገር ተናግሮ ቻው ብዬው ተለያየን ማለት ነው። ከዛ በመሀል በመሀል አንዳንዴ ይደውላል። እንዴት ነው ገንዘቤን የሚል ነገር ስለው እንግዲህ 2 ዓመት ሆኖናል አሁን ላይ ማለት ነው። ኢትዮጵያም ከገባ 2 ዓመት ሆኖኛል ማለት ነው። አሁን ሐምሌ 13 2 ዓመቴን ጨረስኩ ማለት ነው። ገንዘቤን ስለው አሁንም ቢሆን አሁን ራሱ እኔ አንቺን ነው የምፈልገው አይነት ስሜት ነው የሚናገረው። ግን ህይወት ቀልድ አይደለም። 2 ዓመት ያክል አይደለም፣ 2 ቀን አሳልፎ ከመጣ የሰው ልጅ የሆነ ነገር አለው እናንተ ጋር ማቆም ነው ያለባችሁ። እና እኔ ወዲያው ነው የቆረጠልኝ በቃ። ምክንያቱም አንደኛ እነዚህ ነገሮች ሰማሁ፣ ሁለተኛ የሚያሳምን ነገሮች አየሁ። እኔ ራሴን ጠብቄ የኖርኩ ሰው እስከሆንኩ ድረስ በቤተ ክርስቲያን ነው ማገባው ስለው ያንን መሸሽ ነው የመረጠው። እኔ መለየት ሳይፈልግ ግን ያደረጋቸውን ነገሮች አውጥቶ መናገር አልፈለገም። ቢነግረኝም እንደማንቀጥል ጠንቅቆ ስለሚያውቅ ማለት ነው። ለምን ነግሬዋለሁ። ስሄድም መሄደው ለስራ ነው። ባንተ በምሳሌ እያደረገ ይነግረኛል። ለምሳሌ እህቴ ወለደች እኮ፣ እንደወለደችም ሰምቻለሁ አይቻለሁም በአካል፣ እና የወለደችው እኮ እንደዚህ እንደዚህ ነው እና አሁን ለምሳሌ አንቺ ወልጄ ብጠብቅሽ አብረሽኝ ትሆኛለሽ አይነት ነገር ነበር በፊትም የሚለኝ። እና እኔም በትክክል ነው የምነግረው። አይ ወልደህ መጠበቅ አይደለም፣ እንደዚህ ሆኖ አይተነዋል ካሉኝ እንኳን አጣርቼ ትቼ ነው የሚሄደው። እኔ አልፈልግም። ምክንያቱም ራሱን ጠብቆ ስሜቶቹን ተቆጣጥሮ ሰው ሆኖ የሚጠብቀኝ ሰው ነው የምፈልገው የሚል አይነት ክርክር ነበር በፊትም ያለው። እና ይቺን ነገር ስለሚያውቅ ነግሬያት ከምንለያይ እንዲህ በማይሆን ነገር ብሸሻት ይቀላል በሚል ሄደ። ህይወት ይቀጥላል። አሁንም ድረስ እንግዲህ 2 ዓመት ሆኖን እዚህ ልመጣ ሰሞኑን ደውዬለት ነበር። እኔ የምደውለው ግን እሱን ፍለጋ አይደለም፣ ገንዘቤን ነው። ገባችሁ? ስራ የምሰራበት ገንዘብ የለኝም በዚህ ሰዓት። ስለዚህ ግዴታ ገንዘብ ያስፈልገኛል። ተመልሼ የአረብ ሀገር ለመሄድም አሰብኩኝ። አሁን ይችን ሰሞን ቁጭ ብዬ እዚህ ተመልሼ የአረብ ሀገር 2 ዓመት ቆይቶ ኢትዮጵያ ውስጥ እንደገና ተመልሶ አረብ ሀገር መሄድ ማለት ያማል፣ ታውቃላችሁ ሁላችሁም። እና ያን ነገር መቋቋም ስላቃተኝ ብቻ ደወልኩለት፣ አማራጭ ሳጣ ከ2 ዓመት በኋላ ማለት ነው። እሱን ፈልጌ ወይ የሆነ ነገር አይደለም፣ ምንም አይነት ስሜት የለኝም እኔ ከሱ ጋር ማለት ነው። ለምን ህይወት እቃቃ አይደለም፣ አርፎ እያረፈ እየመጣ የሚያኖራቸው አይነት ነገር ማለት ነው። ከግማሽ ሰዓት በላይ ስደውል ቆይ መልሼ ደውልሽ ብሎ ስልኬን አያውቀውም ነበር። ከአረብ ሀገር እንደመጣው የእናቴ መስመር ነበር ያዝኩት፣ እሱን ነበር የሚያውቀው፣ ይሄኛውን አያውቀውም ነበር። በራሴ ቁጥር ደውዬ ማን ልበል ምናምን ሲለኝ እንደዚህ ነኝ ስለው ዘግቶ ራሱ ደወለ። ከግማሽ ሰዓት በኋላ በላይ ተጨቃጨቅን፣ በቃ እንገናኝ የሚል አይነት ነገር ማለት ነው። እኔ ደግሞ አንተን ማግኘት አልፈልግም፣ የምፈልገው ገንዘቤን ብቻ ነው። ገንዘቡንም ለማግኘት እኮ አንቺ ስንገናኝ ነው፣ በቃ ተገናኝተን ማውራት አለብን። የምናወራው ህይወት የለም፣ በቃ ከዚህ በኋላ ብሬን ነው በሚል ተጨቃጭቀን ሰሞኑንም ዘግቻለሁ ስልክ ማለት ነው። ምን ይፈጠራል አላቅም። ሁሉም ነገሮች ከተሳካልኝ ወይንም ደግሞ ገንዘቤም ተመልሶ የራሴ ህይወት ካለኝ መቼም ይሁን በዚህ ሚዲያ ደግሜ እቀርባለሁ እንደ እግዚአብሔር ፍቃድ ማለት ነው። ለምን በመጀመሪያ ታሪኬን የተነፈስኩበት ሚዲያ ስለሆነ ይሄን ነገር አልረሳም። ሊሳካልኝ ይችላል። አሁን ኢትዮጵያ ውስጥ እንደ አማራጭ አንዳንድ ነገሮችን እየሰራው የራሴ ችሎታ ያለ ልጅ ነኝ፣ ጎበዝ ነኝ። በስራም ሊሆን ይችላል ወይንም ደግሞ በትወና talent ም ሊሆን ይችላል። የገጠር ከተማ እያልኩኝ ሰራበታለሁ ብዬ ያሰብኩት YouTube channel አለ። ያም ከተሳካልኝ እይታ ካመጣ ከራሴ ስራ ጋር ጎን ለጎን ህይወቴን ለውጬ ዛሬ ብቻዬን ነው የቀረብኩት፣ ነገ ደግሞ ጥንድ ሆኜ እመጣለሁ ብዬ አስባለሁ እዚህ ቻናል ላይ ማለት ነው። እንግዲህ የነበረኝ ቆይታ ይህንን ይመስል ነበረ። እኔም አመሰግናለሁ። እናንተም አክብራችሁ ማለት የህይወት ታሪኬን እንድናገር ለሰዎች እንዲህ መጥቶ መተንፈስ በራሱ ትልቅ ነገር ነው እና ሁላችሁም ይሄን ታሪክ እንግዲህ በክህሎት ሚዲያ ስም ይሄን ታሪክ አይታችሁ አንደኛ እንድትማሩበት፣ ማለት የሰው ልጅ መጥቶ ታሪኩን ሲናገር የራሱን ታሪክ መናገር ፈልጎ ብቻ ሳይሆን ሌሎች እንዲማሩበት ወይም እንዲቀየሩበት ፈልጎ ስለሆነ አይታችሁ ከኔ ተማሩ።
በብረት ድስቱ ዙሪያ ያለውን ደግሞ ቢያንስ የማታውቁ ካላችሁ በዚህ አጋጣሚ አሁንም እየተጎዱ ያሉ ልጆች ስላሉ በቅርቡም የደረሰኝ እንትን ስላለ በብረት ድስቱ ዙሪያ በራሴ ቻናል በደንብ ብረት ድስቱን ከጓደኞቼ ቀርጸው እንዲልኩልኝ አድርጌ እንዴት መስራት እንዳለባችሁና መቼ መክፈት እንዳለባችሁ በራሴ ቻናል ለማስረዳት እሞክራለሁ። ቻናሌ ላይ እንግዲህ ዛሬ ምናልባት ቁም ነገር ላልሰራበት እችላለሁ። የተለያዩ ነገሮችን ነው። ቋሚ ስራ የለውም እስካሁን ድረስ አመት ሆኖኛል ዩቲዩብ ከከፈትኩኝ። እድገቱ ግን ከባድ ነው። ዩቲዩብ ቻናል ታውቃላችሁ። እና 6 ወር ያክል መንፈሳዊ ስራ ነበር የምሰራበት። ግን መንፈሳዊ ስራ እድገቱ በጣም ከባድ ነው። ብዙዎቻችን ወደ ወሬ ስላደላን ወደ ወሬ አዘንብዬበታለሁ። አንዳንዴ react፣ እንዲሁም ደግሞ የተለያዩ እንደዚህ አዳዲስ ትኩስ መረጃዎች ሲኖሩ እንደዚህ አይነት ነገሮችን እንሰራበታለሁ። ግን እናንተ ከጎኔ ከሆናችሁና ጥሩ ነገር እንድሰራ ካገዛችሁኝ በክህሎት ሚዲያ ስም ጥሩ ነገር ለመስራት ቃል ገባለሁኝ። ዩቲዩብ ቻናሌ ሳምሪ ልዩ ቲዩብ ይባላል። እንግዲህ እስካሁን የነበረኝ ቆይታ ደስ የሚል ነበረ። ታሪኬንም ስለተነፈስኩ ደስ ብሎኛል። እጅግ አድርጌ አመሰግናለሁ። ቻናሌን ለማግኘት የምትፈልጉ ከታች description ላይ ይቀመጥላችኋል። Link ኡን ተጭናችሁ እየገባችሁ ማየት ትችላላችሁ። ግን ምናልባት ዛሬ ላይ የሚጠቅም ነገር የለውም ብላችሁ አታስቡ። ነገ እግዚአብሔር ከፈቀደ የተለያዩ አረጋውያኖች፣ የወደቁ ሰዎች፣ ሜዳ ላይ ጧሪ ቀባሪ ያጡ ሰዎችን እያነሳው ለእናንተ ለማድረስ እንዲሁም ደግሞ ቤተክርስቲያንም ይሁን መስጊድም ይሁን የፈለጋችሁትን ነገር ድጋፍ ማድረግ የምትፈልጉ ሰዎች ካላችሁ ከጎናችሁ ቆሜ ለመስራት ዝግጁ ነኝ። በክህሎት ሚዲያ ስም ደግሜ ቃል እገባለሁ ጥሩ ነገሮችን ለመስራት እናንተ ከጎኔ ብቻ ሁኑልኝ። ህይወት ታሪኬንም ሰምታችሁ ድጋሚ ስደት ከመሄድ እንድታድኑኝ የሚል ነገር ነው ማለት ነው። ወዳችኋለሁ፣ አከብራችኋለሁ። አመሰግናለሁ።